በሁሉም ዓለም ያላችሁ ክርስቲያኖች ወንድሞች ዛሬ አንድ ላይ አብረን እናመሰግናለን። ከዛ ቤተክርስቲያናችን የምታውጀውን በዚህ ዕለት በሁሉም ዓለም የሚታወጀውን አዋጅ አብረን እናውጃለን። ቤቲና ጄሪዬ ስለመጣችሁ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እንግዲህ ዘምሩልን። ታዲያ ማሳጠር አይቻልም፣ ተናግሬያለሁ። በደንብ ነው መዘመር።
አናሳጥረውም፣ ግን ነው የምንዘምረው።
በተቻለን መጠን
እኔም የልደት መዝሙር የምናውቀው በጎልን ነው more።
ችግር የለውም።
እሱን እንጨርሰው።
በቃ ችግር የለውም፣ ዘምሩ።
በጎል በጎል ሰብአ ሰገል በጎል ሰብአ ሰገል በጎል በጎል ሰብአ ሰገል በጎል ሰብአ ሰገል በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል ሰገዱለት። ፀሐይ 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 ሰረጸ ፀሐይ ፀሐይ ሰረጸ ፀሐይ ፀሐይ
ፀሐይ ሰረጸ
ፀሐይ ፀሐይ ሰረጸ ፀሐይ ሰረጸ ክርስቶስ ተጠምቀ ፀሐይ ሰረጸ ክርስቶስ ተጠምቀ ሰረጸ ክርስቶስ ተጠምቀ ፀሐይ ሰረጸ ክርስቶስ ተጠምቀ።
ፀሐይ
አንቺ ዮርዳኖስ ምንኛ ታደልሽ፣
የሚቀበለን የለም።
ምንኛ ታደልሽ አንቺ ዮርዳኖስ፣ ምንኛ ታደልሽ ዮርዳኖስ፣
ምንኛ ታደልሽ።
የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ። የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ።
ድንግል ማርያም ጠፋብን፣ ይቅርታ።
ቅድስት ማርያም ንጽሕት ቅድስት እያለ ይቀጥላል። እሺ፣ አንድ ግን አይ ችግር የለውም። በቃ አንድ እናንተ በደንብ የምታውቁት የልደት ሳይሆን አንድ በደንብ የምታውቁት ዝማሬ ዘምሩልን። በቃ የማንኛውም የእመቤታ ለምሳሌ እኔ አሁን በቃሌ የማውቃቸው ዝማሬዎች አሉ። ልክ እንደዛ እናንተ በቃላችሁ የምታውቁትን አንድ ዝማሬ በደንብ፣ ያው ዛሬ አዲስ አበባ ያልነበሩ እህቶች ወንድሞች በሁሉም ቦታ ያሉ አብረው እንዲዘምሩ ስለሆነ live ንም የከፈት ነው ለዛም ጭምር ስለሆነ አንድ በደንብ የምታውቁትን ደግሞ መዝሙር ዘምሩልን። ግን ለአሁኑ ዝማሬ መላእክት ያሰማልን። በእውነት በጣም ደስ የሚል ዝማሬ ነው። አንድ ደግሞ በደንብ የምታውቁትን ዝማሬ ዘምሩልን።
ድምጻችሁ እውነት ለመናገር ያው
ደግሞ በዛ ላይ ፍራቻውም አለ። ስለዚህ አንተ ብትዘምርልን እውነት አሁን
ብዙም
እኔ ዘምርላችኋለሁ። ይኸውልሽ ቤቴ እንትን ነው፣ ችግር የለውም። እዚህ ያሉ እህቶች ወንድሞች ይኸው በጣም ያበረታታሉ። ምንም እንዳታስቡ፣ አብረን push ነው የምንለው። አንድ ዝማሬማ ዘምሩ፣ ግድ የለም። አንድ የምታውቋትን አንድ ዝማሬ ዘምሩና ይበቃናል።
እሺ፣ አንድ መዝሙር ታውቂያለሽ?
እሺ፣ መዝሙሩን አንተ ምረጥልን።
አንድ የእመቤታችን
ወዲያው ለማስታወስ።
ወይ ሰባቱ መንጦላዕት፣ ያዕቆብ ከቤርሳቤ የምታውቁት ከእነዚህ ውስጥ የምታውቋቸውን አንዱ።
እሺ፣ ያዕቆብ ከቤርሳቤህ ግጥም ያው ረጅም ጊዜ ስለሆንን ከወጣን ከሀገር ቤት
ፍራቻውም ሊኖር ስለሚችል ሊጠፋብን ይችላል።
ግጥም
የሆነ ሰዓት ልክ እየሆንም ሊጠፋብን ሊመስለን
ችግር የለውም ጄሪ፣ አረ ምንም ችግር የለውም። በርቱ በርቱ፣ ሁላችሁ በታች ያላችሁ እህቶች ወንድሞች በሉ አበረታቷቸው እንጂ ዝማሬ መላእክት ያሰማልን እያላችሁ ጻፉላቸው። እህቶቻችን ዘምሩልን። ቤትዬና ጄሪ በርቱ። በጣም ደስ ብሎናል ስለተገኛችሁ ዛሬ።
እሺ፣ እናመሰግናለን። እኛም ደስተኞች ነን እዚህ ቦታ ላይ በመገኘታችን።
እሺ መልካም እንዘምር።
ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ።
ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ ሲወጡ
መላእክት ተተክለው
በእርሷ ላይ እግዚአብሔርም ቆሞ ከላይ ከጫፏ። እርግጠኛ፣ ይቅርታ፣ በእውነት ይቅርታ።
ምንም ችግር የለውም። አረ በጣም ደስ የሚለው እውነት በጣም በጣም ደስ ይላል። ዝማሬ መላእክትን ያሰማልን።
ቅራቱም አለ ግጥሙም ደግሞ ያው ትንሽ የመደናበር ነገር አለ፣ ግን የቻልነውን ሞክረናል ብለን እናስባለን።
ምንም ችግር አረ በጣም ደስ ብሎናል። በጣም ደስ ብሎናል። ዝማሬ መላእክትን ያሰማልን። በእውነት እጅግ በጣም ደስ የሚል ዝማሬ ነው የዘመራችሁልን። እኔም እንደናንተው ድምፅ የለኝም፣ ግን አልፎ አልፎ አመሰግናለሁ። አሁን የዘመራችሁት ዝማሬ የመጨረሻውን አዝማች
ኧረ አለ።
አየህ፣ እንዲህ ክፉ ነገር ስትናገር ሰማሁ። ተመልሻለሁ guys?
አዎ ተመልሰሃል።
ተመልሻለሁ።
አዎ ተመልሰሃል።
ተመልሰሃል።
እሺ፣ እንዳይቆራረጡላችሁም በደንብ copy link አድርጉ። እሺ guys፣ እኔ ጋር እየተቆራረጠ ስለሆነ ማለት ነው። እሺ ከእንደገና ተመልሻለሁ። ዝማሬ መላእክትን ያሰማልን። ጄሪ እና ቤቲ በጣም የምናመሰግነው ዝማሬ መላእክትን ያሰማልን። በርቱልን፣ እንዳትጠፉብን። በቃ ሁልጊዜ ስለምንፈልጋችሁ እንዳትጠፉ።
አንጠፋም። እሺ።
ልደት ለምንድን ነው ክፉ ነገር የምትናገረኝ? በኪዳነ ምሕረት ስም ለምንድን ነው ክፉ ነገር የምትናገረኝ? በዓል አይደል እንዴ?
እንዳይመስልህ እኮ ነው።
በዓል አይደል እንዴ? ለምንድን ነው ክፉ ነገር የምትናገረኝ? በጌታ
ዘማሪ የሆንክ እንዳይመስልህ።
ቅዱስ ሚካኤል። እሺ እሺ። ውይ ውይ መድኃኔዓለም። ጄሪ እና ቤቲ ዝማሬ መላእክትን ያሰማልን። እሺ ዝማሬ መላእክትን ያሰማልን። እንዳለው ልደት እንዳለው እንድዘምር አልተፈለገም መሰል፣ ኔትወርኩም ተበላሸ። በጣም ነው ግን የምናመሰግነው። በጣም ደስ የሚል ነበረ። ዝማሬ መላእክትን ያሰማልን። እሺ።
አሜን አሜን።
አሜን አሜን። እንዳትጠፉብን በርቱልን እህቶች። እሺ አሁን
አንጠፋም፣ ኧረ
እግዚአብሔር ያክብርልን። በጣም እናመሰግናለን። ዝማሬውን ግን ብትጨርስልን ደስ ይለናል።
ደስ ይለን ነበር።
እኔ እኮ ስዘምር ደስ የሚላቸው ነገር ነው። እኔ በጣም የሚገርመኝ ነገር እኔ ለእናንተ ስል ደግሜ እዘምራለሁ።
ሙሉውን ዘምረው።
Please mic ን mute አድርገው ወንድማችን፣ mic ን mute አድርገው። በቃ አትረብሽን። ስለ መድኃኔዓለም በቃ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በሷ ላይ፣ እግዚአብሔርም ቆሞ ከላይ ከጫፏ ላይ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ፣ ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተራሰ። ጄሪ እንዴት ነው ቤትሻ? አሪፍ ነው አይደል?
እሰማለሁ። ልደት እሰማለሁ። ልደት
አትሰማም ተሙ። የአንድ ጊዜ ቆይ፣ እህቶች አስተያየት እየሰጡ ነበረ። እናመሰግናለን።
እሺ ቆይ mute አታርገኝ። ልደት እሰማለሁ። Mute አታርገኝ።
ይሄም እኮ ተዘምሮ ዝማሬ መላእክት ያሰማልን ይባላል መቼስ።
ራሱ ተናገረው።
አንተ ግጥም ነው ያነበብከው ወይስ መዝሙር ነው የዘመርከው? ደግሞ ማለት የሚገርመኝ እኮ የፊቱ እንቅስቃሴ እንደ ኃይለኛ ዘማሪ በቃ የሆነ በቃ በክራር እየዘመረ እኮ ነው የሚመስለው። የይልማ አምላክ እሱ ይቅር በለው።
By the way የእናንተን ሁኔታ ሳየው አንድ መዝሙር ትዝ ይለኛል።
በዚህ ቢያበቃ ጥሩ ነበር።
ተቃጠለ ሰይጣን ተቃጠለ ተቃጠለ ቾምቤ ተቃጠለ አለ የሚባል ነገር ብቻ። እግዚአብሔር ሲመሰገን አትበሳጩ። ይሄ መንፈስ ነው። ተጠመቁ። እሺ ጄሪ እና ቤትሻ ስለመጣችሁ በጣም ነው የምናመሰግነው። እስከ መጨረሻው ሰዓት ድረስ አብራችሁ እንደምትቆዩ ተስፋ እናደርጋለን። ክርስቲያኖች ወንድሞች፣ ዛሬ የተሰባሰብነው በውጭም ዓለም ያሉ እህቶች ወንድሞቻችን ያው ዝማሬ ሰምተው ዝማሬ ዘምረው አመስግነው ከዛ ቅድስት ቤተክርስቲያናችን የምታውጀውን አዋጅ አውጀን እንድንለያይ ነው። እና ደግሞ በመካከላችን በጣም የምንወዳት ዘማሪት ፋንቲሽም አለች። ዘማሪት ፋንቱ ወልዴ ማለት ነው። በጎል በጎል የሚሉትን አይነት መዝሙሮች፣ አንደበት የሚያወጣ የምስጋና ቅኔ፣ እነዚህን መዝሙሮች በአጠቃላይ ያበረከተች እህታችን ነች። እሷም አለች በመካከላችን። በደንብ አድርገን እንዘምራለን። አለው ልደት።
ክርስቶስ የልደት በዓል ሁላችሁንም እንኳን አደረሳችሁ። በእውነት ይሄ እጅግ በጣም የተወደደ ደስ ሳሌም ቦሌ መድኃኔዓለም ቤተክርስቲያን ደስ በሚል ሁኔታ የጌታችን የኢየሱስ ክርስቶስን የልደት በዓል ዋዜማ በማድረግ በዝማሬ ስናመሰግን ቆይተን የመጣ ነው። በጣም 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 እጅግ በጣም ደስ የሚል ነው። እንግዲህ ዛሬ ደግሞ ሌሊት ደግሞ ማህሌቱ ይቀጥላል። ማህሌቱ ይቀጥላል። እንደዚህ እያልን እንቀጥላለን። ቤተክርስቲያን እንግዲህ የልደት በዓል በነገራችን ላይ ቤተክርስቲያናችን በጣም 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 ትልቅ ቦታ ከሚሰጠው ትልቁ አብይ በዓል ይሄ ነው። ባይወለድ ባልተጠመቀ፣ ባይወለድ ኖሮ ባልተሰቀለ፣ ባይወለድ ኖሮ ባልሞተ፣ ባይወለድ ኖሮ ወደ መቃብር ባልወረደ፣ ባይወለድ ኖሮ እኛን ባልመሰለ፣ የባሪያን መልክ ባልያዘ ልጆች ባላስባለን ነበር። ለሁሉም ነገር መሰረቱ የጌታ ሰው መሆን ነው። የአምላካችን የኢየሱስ ክርስቶስ ሰው መሆን ነውና በጣም ትልቅ በዓል እንደሆነ ልናውቀው ይገባል። በጣም ቅዱስ ኤፍሬም በድርሳኑ ምን ይላል? እኛን ታላቅ ለማድረግ እርሱ ታናሽ ሕፃን ሆነ ብሎ ነው የሚናገረው። እኛን ታላቅ ለማድረግ እርሱን ታናሽ ሕፃን ሆነ። ሰማይና ምድርን የዘረጋ አምላክ በትንሽዬ ጨርቅ ተጠቅልሎ በእናቱ እቅፍ ማየት ምን ያህል ይደንቅ ብሎ ነው የሚያስተምረው። እና የአምላክ ሰው መሆን ላይ በቤተክርስቲያናችን ያለው ትምህርት ሰፊና ጥልቅ ነው እና እንኳን አደረሳችሁ። ለዛም ነው እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ የሰው ልጅ ያዳነበት ጥበቡ በእጅጉ ይለቃል የተባለው። ምክንያቱም የማይታይ የታየበት፣ የማይዳሰሰው የተዳሰሰበት፣ በአጭር ቁመት በጠባብ ደረት የተገለጠበት ነው እና የመገለጥ ዘመን ነው። ይሄ በቃ እስከ አስተራየ ነው። ይሄ የመገለጥ ዘመን ነው። ሕይወት ተገለጠ የተባለበት ነው እና ታላቁ መገለጥ ደግሞ የጌታ የኢየሱስ ክርስቶስ ሰው መሆን ነው እና እንኳን አደረሳችሁ። መዝሙር ያሬድ እንኳን ደህና መጣ ወንድማችን፣ ወደ አንተ ልሂድ።
ያሬዶ።
ወዬ ወዬ፣ ሰላም ለእናንተ ይሁን እናንተ የተወደዳችሁ ሰዎች። አኬ ጥብስ ይላል። አኬ ጥብስ ስለሚወድ እኔ ግን ክትፎ ስለምወድ እናንተ ክትፎዎች ነው የምላችሁና በአዲሱ አጠራር እናንተ ክትፎዎች።
ተመስገን አለ እዚህ ጋር ክትፎ አይደለም የሚወደው እሱ ሌላ ነገር ነው።
Okay፣ እኔ እንጃ፣ እኔ ክትፎ ስለምወድ ነው ብቻ እናንተ
ተመስገን አለ እዚህ ጋር እና እሱ ክትፎም አይደለም ጥብስም አይደለም ሌላ ነገር ነው። ፈለገ ያውቃል፣ ሰው ፊት አይወራም እንጂ ተመስገን
የሚከረክር ነገር ነው።
እሺ፣ ለማንኛውም ግን ሰላም ለእናንተ ይሁን። እንኳን አደረሳችሁ ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ብርሃነ ልደት ዋዜማ እንኳን አደረሳችሁ። በጣም ዛሬ ስቀና ነበር የዋልኩት በቃ እያየው እና ትልቅ ጸጋ ነው። በረከታችሁ ይድረሰኝ። ኢትዮጵያ እግዚአብሔር ፈቅዶ ስመጣ የሁላችሁንም ጉልበት ስማለሁ። የዛሬን እንግዲህ አጠይቄ ማለት ነው እና እንዳታስቸግሩኝ ቁምጣ አድርጋችሁ ጠብቁኝ። ኢትዮጵያ ስንገናኝ ትግል ውስጥ እንዳንገባ፣ ልፊያ ውስጥ እንዳንገባ ጉልበት ለመሳብ። ፋንትሺ የምንወድሽ እናታችን፣ በጣም በጣም የምንወድሽ የምናከብርሽ ፋንትሺ ሰላም ብያለሁ። እንኳን አደረሰሽ። ሁላችሁንም ሰላም ብያችኋለሁ። ልደትሻም ዲያቆንም ሁላችሁንም ሰላም ብያለሁ።
ያሬዶዬ እንኳን ደህና መጣ። ዛሬ እንግዲህ የሁለት ነገሮች ነው live የከፈትነው።
ዘማርያም አስገባው። እኔ moderator የምር እኮ የለኝም moderator እወቀው። በነገራችን ላይ ዘማርያም ግን ከታች አለ፣ አስገቡት።
እንግዲህ ምን ላድርግ አሁን እኔ ብሶትህን በቃ ሌላ ጊዜ ቢሮ መጥተህ ናና ንገረኝ። አለቀ። አሁን live stream ላይ ነኝ ያለሁት፣ አስጨቅጭቀኝ። አላዩትም። ልደት
ዲያቆን ነበሩ ስቢያቸው I think ወይም የሚመቸው ስላልነበረ ይሆናል ስቢያቸው ነበረ ግን
እሺ፣ እስከዛ እንቀጥል። ያሬዶ እንኳን ደህና መጣህልን። ዛሬ ሁሉም ይዘምራሉ እና ያሬዶ ለአንተም እድል እንስጥ። ፋንቲሽን በደንብ እናዘምራታለን ብለን ነው መጨረሻ ላይ።
ፋንትሽ ካለችማ ፋንትሻ መዘመር ያለባት። ፋንትሽ ናት ታላቅ እናታችንም በአገልግሎትም የበረታች ለሁላችንም ምሳሌ የምትሆን ሁላችንም እሷን እየሰማን ያለ። ስለዚህ ፋንትሽ ትዘምርልን የሁላችንም ጠቅላ።
አይ ሁሉም ነው የሚዘምረው ያሬዶ። ሁሉም ነው የሚዘምረው። ሁሉም።
አልገባንም። ሁሉም ስትል ልደትዬ ሰው እንዲበተን ነው። ጸጋ የተሰጣቸው ሰዎች እያሉ በእነሱ ብዙ የተጠቀምንባቸው ሰዎች እያሉ
ያ እውነት ነው። እኛ ባለንበት ፈለገም አይዘምርም፣ ተመስገንም አይዘምርም።
ኧረ እኔ ግጥም ራሱ አላነብም።
ፋንትሽ ሰላም ብያለሁ። በጣም ይቅርታ እስካሁን ስምሽን ጠርቼ ሰላም ሳልል በጣም በጣም ይቅርታ ይደረግልኝ። በእውነት በጣም ይቅርታ። ከነገረኛ ሰው ጋር እየዋልኩኝ እኔ ራሱ በጣም በቃ መዘንጋት ጀመርኩኝ ብዙ ነገር እና በጣም ይቅርታ። እንኳን አደረሰሽ ፋንትሽ። ካለች ግን እሷ እኮ በኋላ ላይ ነበር ያለችው እኮ ሁሉም ይዘምሩና በኋላ ላይ ነበር ያለችው።
አዎ አሁን ምንድነው መሰላችሁ ሀሳብ የሚሰጥ በዛ። ልደትም ተሙ በቃ ሀሳብ አትስጡ። አሁን እኔ ያለው መርሃ ግብር የምመራው እኔ ስናገር አንተም ሀሳብ አትስጥ ወንድማችን። ማን አንተ ነጭ የለበስከው ማለት ነው። በቃ እኔ ለምሰጠው ሰው እድል እሰጣለሁ። ተግባባን? ተግባባን?
እስኪ ማርያምን
ኮርኒሴን ላሳይ ልደት አንድ ጊዜ ከይቅርታ ጋር አይደል? ፈቃደኛ ከሆንክ አንድ ጊዜ ኮርኒሱን አዙሬ ላሳይ። አይ መድኃኒዓለም፣ አይ መድኃኒዓለም። ያሬዶ ምን ተፈጠረ መሰለ፣ ትናንትና ልደትሻ እኔ ቤት መጥቶ ነበር በእንግድነት። እግሩን አጥቤ እንግዳ ያው የክርስቲያን ቤት በደንብ ያው አለ አይደል በትህትና ነው ሰው መቀበል ያለብንና አልጋ ለቅቄ አሰኝቼ ነበር። ያላሰብኩት ከባድ ነገር ነው ያጋጠመኝ እና ምንድነው የተፈጠረው ነገር ያው እስቲ በውስጥ አወራሃለሁ ያሬዶ፣ አንዳንድ መፍትሄዎች ካለ ለወንድማችን እንድታማክረው ማለት ነው። እና ያሬዶዬ አንድ ዝማሬ ዘምርልን፣ ብዙ ስለማንቆይ አንድ ዝማሬ ዘምርልን። ከዛ በኋላ ፋንትሽዬ የመጨረሻ ዝማሬ ትዘምርልናለች። ያሬዶ ለአንተ እድሉን ሰጥተናል።
እሺ፣ እንደዛ ከሆነ መልካም። እሺ። በቤተልሔም ድንግል ወለደች አማኑኤልን ታቅፋ ታየች። እረኞች ተቀኙ፣ መላእክት ዘመሩ። ወለደች አማኑኤልን ታቅፋ ታየች። እረኞች ተቀኙ፣ መላእክት ዘመሩ። ስብሐት ለእግዚአብሔር በሰማይ በምድሩ። የያዕቆብ ኮከብ ከሩቁ ያየነው በኤፍራታ ዋሻ በዱር አገኘነው። ድንቅ መካር ኃያል ወንድ ልጅ ተሰጠን፣ በከብቶቹ ግርግም ተወልዷል ያ ሕፃን። ድንግል ያጠባችው ማርያም ያዘለችው ሁሉ በእርሱ የሆነ እግዚአብሔር ነው። በቤተልሔም ድንግል ወለደች አማኑኤልን ታቅፋ ታየች። እረኞች ተቀኙ፣ መላእክት ዘመሩ። ስብሐት ለእግዚአብሔር በሰማይ በምድሩ። የአረብና ሳባ የተርሴስ ነገስታት ከሩቅ ምስራቅ መጡ ወድቀው ሊሰግዱለት። አንቺ ቤተልሔም የይሁዳ ምድር እልልታሽ ተሰማ የዳዊት ሀገር። ማርያም ያጠባችው ድንግል ያዘለችው ሁሉ በእርሱ የሆነ እግዚአብሔር ነው። በቤተልሔም ድንግል ወለደች አማኑኤልን ታቅፋ ታየች። እረኞች ተቀኙ፣ መላእክት ዘመሩ። ስብሐት ለእግዚአብሔር በሰማይ በምድሩ። ማርያምን ለመውሰድ ዮሴፍ ሆይ አትፍራ፣ ከመንፈስ ቅዱስ ነው ይሄ ድንቅ ስራ። ያለ ዘርአ ብእሲ ጌታን የወለደች የኢያቄም ልጅ ጽዮን እመብርሃን ነች። ድንግል ያጠባችው ማርያም ያዘለችው ሁሉ በእርሱ የሆነ እግዚአብሔር ነው። በቤተልሔም ማርያም ወለደች አማኑኤልን ታቅፋ ታየች። እረኞች ተቀኙ፣ መላእክት ዘመሩ። ስብሐት ለእግዚአብሔር በሰማይ በምድሩ። በስጋና በደም ስለተካፈለ ፍጹም አምላክና ፍጹም ሰው ተባለ። ወልደ ማርያም ነው ወልደ እግዚአብሔር፣ ለዓለም የሰጠ ሰላምና ፍቅር። ድንግል ያጠባችው ማርያም ያዘለችው ሁሉ በእርሱ የሆነ እግዚአብሔር ነው። ድንግል ያጠባችው ማርያም ያዘለችው ሁሉ በእርሱ የሆነ እግዚአብሔር ነው። ድንግል ያጠባችው ማርያም ያዘለችው ሁሉ በእርሱ የሆነ እግዚአብሔር ነው። በቤተልሔም ድንግል ወለደች፣ አማኑኤልን ታቅፋ ታየች። እረኞች ተቀኙ፣ መላእክት ዘመሩ፣ ስብሐት ለእግዚአብሔር በሰማይ በምድሩ። ዝማሬያችን ይቀበልልን። እና ጨርሻለሁ ዲያቆን።
ያሬዶ የዝማሬ መላእክትን ያሰማልን። በጣም እናመሰግናለን። ዝማሬ መላእክትን ያሰማልን። ክርስቲያኖች ወንድሞች፣ ይህን live stream የከፈትነው ያው እዚሁ አዲስ አበባ በደብረ ሳሌም ቦሌ መድኃኔዓለም ቤተክርስቲያን ደስ በሚል ሁኔታ እንግዲህ ብዙ ቁጥራቸው ብዙ የሆኑ እህቶች ወንድሞች ተሰባስበው እግዚአብሔርን በዝማሬ ማዕድ አመስግነዋል። እኛም ደግሞ ያው በጥቂቱ ለማመስገን ያክል ነው። ከዛ በኋላ እንግዲህ ቅድስት ቤተክርስቲያናችን በዚህ ዕለት በቅዳሴ ሰዓት የሚታወጀውን አዋጅ የምታውጀውን አዋጅ እኛም አውጀን እንለያያለን ማለት ነው። እና የመጨረሻውን ዝማሬ ደግሞ የምትዘምርልን ዘማሪት ፋንትሽ ነች። ፋንትዬ እንኳን ደህና መጣሽ፣ እንኳን አደረሰሽ። የመጨረሻውን ዝማሬ ደግሞ ዘምሪልን አንቺ ፋንትዬ።
ዘመረበት መዘመር ይከብዳል፣ ግን ደግሞ ከታዘዝኩኝ እዘምራለሁ። እንኳን በድጋሚ ያደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል ሁላችሁ እንኳን አደረሳችሁ። ሙሽራችን እንዴት ነህ መምህር?
ፋንትሼ ሰላም ላንቺ ይሁን። እኔ ልጅሽ ነኝ መምህር፣ እኔ ልጅሽ ነኝ ፋንትሼ። እግዚአብሔር ይመስገን እንኳን አብሮ አደረሰን። እየደረስን ነው፣ እየደረሰልን ነው። ወገብሽ እንዳጠቅም።
እሺ፣ ምንም ምንም የዛሬው አመልጦኛል፣ ደግሞ ያንተማ አያመልጠኝም፣ እመጣለሁ።
ውይ ዛሬ አልሄድሽም እንዴ?
እኔ እዚህ ነኝ እኮ መምህር።
መጣሽ እንዴ?
አሜሪካን ነኝ። አዎ።
ኦ okay። ውይ መልካም። እሺ።
አዎ። እሺ። የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን። ኢየሱስ የዓለም ቤዛ፣ ኢየሱስ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደልን። የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን። ሰብአ ሰገል እንደታዘዙ፣ ሰብአ ሰገል እንደታዘዙ በኮከብ ተመርተው ሕፃኑን አገኙ፣ ሕፃኑን አገኙ። ሰገዱለት ከመሬት ወድቀው፣ ሰገዱለት ከመሬት ወድቀው፣ ወርቅ ዕጣን ከርቤውን በረከቱን ሰጥተው፣ በረከቱን ሰጥተው። የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን። የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን። በቤተልሔም ተወልደ፣ ተወልደ አማኑኤል፣ በቤተልሔም ተወልደ፣ ተወልደ አማኑኤል፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። በቤተልሔም ተወልደ፣ ተወልደ አማኑኤል፣ በቤተልሔም ተወልደ፣ ተወልደ አማኑኤል፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። ድንግል ፈጣሪዋን የወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ፣ ወረደ መልአኩ ምስራች ሊያወራ፣ የሕፃኑ ክብር በምድር አበራ። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ ሀገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱም እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የማይታይ ታየ ተዳሰሰ እንደ ሰው፣ በጠባቡ ደረት አዳምን መሰለው። ገረማት ጥበቡ ታናሿን ሙሽራ፣ ተዋህዷልና ቃል ከስጋ ጋራ። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
ዝማሬ መላእክትን ያሰማልን ፋንቲ፣ እጅግ በጣም ደስ ይላል። ደግሞ እንደው ይበልጥ እዚሁ ሆነሽ እንደው ለበዓል ብንመጣ ደስ ይለን ነበር ብትሰበስቢን። ለያሬዶ ሰርግ ካልሆነ አልመጣም ብለሽ ለያሬዶ አዳላሽ ፋንትዬ።
ለያሬዶ እንግዲህ እዛ ሰርጉን አብረን እንግዲህ እኔም ቤት እንግዲህ ፈቃደኛ ከሆናችሁ በደንብ አድርጌ ከሙሽራው ጋር ጠራለሁኝ መልስ።
አረ ግድ እንመጣለን እንመጣለን ፋንትዬ።
እንመጣለን ፋንትዬ፣ እንመጣለን ልበል እንጂ።
ሙሽራው ፈቃደኛ ከሆነ መልስ እጠራለሁ።
እሺ ፋንትዬ፣ የእኔ እናት እግዚአብሔር ያክብርልኝ፣ ሰላም ያደርሰን።
አሜን አባቴ አሜን።
አሜን አሜን። ፋንትዬ፣ ክርስቲያኖች ወንድሞች ሁላችሁንም እንኳን አደረሳችሁ። እንግዲህ ዛሬ ደስ በሚል ሁኔታ በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ቁጥራቸው በጣም ብዙ የሆኑ ክርስቲያን የሆኑ እህቶች ወንድሞች ቅድስት ቤተክርስቲያናቸውን ትምህርት በአካልም ጭምር እየሰበኩ ነጭ ለብሰው የተወለደው ጌታ ኢየሱስ ክርስቶስ እኛን ሁላችንን ከድቅድቅ ጨለማ አውጥቶ ወደሚደነቅ ብርሃን እንዳሸጋገረን እያጠየቁ ነጩን ለብሰው በዛች ቅድስት ቤተክርስቲያን ተሰባስበው ሁሉም በአንድነት እግዚአብሔርን አመስግነዋል። እኛም ዛሬ አልጎደለብንም። በመላው ዓለም ያላችሁ እህቶች ወንድሞች፣ እናንተ እኛን እንደምትወዱን ሁሉ እኛም እናንተን እንወዳችኋለን። እናንተ እኛን እንደምትናፍቁ ሁሉ እኛም እናንተን እናፍቃችኋለን። በተለያዩ ዓለማት ላይ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞቻችን ማለት ነው። በአሜሪካ፣ በደቡብ አሜሪካ፣ በአፍሪካም፣ በአረብ ሀገራት፣ በሩቅ ምስራቅ፣ በተለያዩ ቦታዎች ላይ ያላችሁ ክርስቲያኖች ወንድሞች እናንተ ብቻ ሳትሆኑ እኛም እንወዳችኋለን እና ሁሉም የተሳተፉበትን በረከት እናንተም እንድታገኙ ብለን ነው ዛሬ live የከፈትነው። እንደው እግዚአብሔር በሚያውቀው በስልክ ነበረ መዝሙር ለመክፈት ያሰብነው። ነገር ግን የልባችንን መልካም ሀሳብ አየና እግዚአብሔር ያንን ተመልክቶ እጅግ በጣም የምንወደው ወንድማችን ዲያቆን ያሬዶ እና እጅግ ደግሞ በጣም የምንወዳት እህታችን ዘማሪት ፋንትሽ በመካከላችን ተገኝተው እግዚአብሔርን በዝማሬ አመስግነዋል። ክርስቲያኖች ወንድሞች፣ እናንተም ባላችሁበት በስራ ገበታችሁ፣ በትምህርት ቦታችሁ ላይ ሆናችሁ እግዚአብሔርን አብራችሁ ከዲያቆንና ከዘማሪት ፋንትሽ ጋር ስታመሰግኑ እንደነበረ ተስፋ እናደርጋለን እና እንዳትከፉብን እንዳትከፉብን፣ እውነቴን ነው የምላችሁ። እንደው አንዳንድ ጊዜ በውጭ ዓለም ሆናችሁ አገር ቤት ያለው ዝማሬ፣ አገር ቤት ያለው ቅዳሴ፣ አገር ቤት ያለው ድባቡ እየናፈቃችሁ እንደው ትንሽ አለ አይደለ፣ ከመጥፎ ሳይሆን እንደው ከመልካሙ ነገር ተመኝታችሁ የምትከፉ ክርስቲያኖች ወንድሞች ያላችሁና እንደው አልሆን ብሎን እንጂ ከዚህም የበለጠ መርሃ ግብር ማዘጋጀት እንችል ነበረ ለእናንተ እና ብዙ እናስባለን፣ ነገር ግን ሰዓት ይገድበናል። Anyways እንዳትከፉብን፣ እጅግ በጣም ነው የምንወዳችሁ። እናንተ ሳታቋርጡ እኛ ወንድሞቻችሁ የምናስተምረውን ትምህርት፣ የምናገለግለውን አገልግሎት ሳትሰለቹ repost እያረጋችሁ፣ share እያረጋችሁ፣ duet እያረጋችሁ ለብዙዎች እንዲዳረስ ምክንያት ሆናችኋል። ከፊት ለፊት እነ ዲያቆን ያሬዶ፣ እነ ልደትሻ፣ እነ አኬ እነ ዮባ፣ እነ ጋዲ፣ እነ ዮሐድ፣ ሌሎችም ወንድሞች ይታዩ እንጂ ከጀርባ ቆጥራችሁ ብዙ የሆናችሁ ክርስቲያኖች አላችሁ። ዕለት ዕለት እነዚህ የቤተ ክርስቲያን መልእክቶች በዓለም ላይ ያሉ ሁሉ ኦርቶዶክሳዊ የሆኑ እህቶች ወንድሞች እንዲሰሟቸው፣ ከዛም ቤተ እምነት ደግሞ ውጭ ያሉ መንገድ ስተው በተለያየ አይነት አረማመድ ደግሞ እየተራመዱ ያሉ ሰዎችም እንዲመለከቷቸው ትልቁን ድርሻ የምትወስዱት እናንተ ናችሁ። በዚህ አጋጣሚ ክርስቲያን እህቶች ወንድሞቻችን ሁላችሁንም እጅግ በጣም ነው የምንወዳችሁ። ለእናንተ ያለን ስስት እጅግ በጣም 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 ትልቅ ነው እና ለእናንተ ምንድን ነው የሚባለው? እንቅፋት አይምታ እሾህ አይውጋህ አይደለ? ለእናንተ ለሁላችሁ እንቅፋት አይምታችሁ፣ እሾህ አይውጋችሁ፣ ድንግል ማርያም ባላችሁበት እቅፍ ድግፍ ታደርጋችሁ እያለን ደግሞ የምንዘምርበትን ቀን እግዚአብሔር አምላክ ያቅርብልን። እንግዲህ ዛሬ ሁላችሁም እንደተደሰታችሁ ተስፋ እናደርጋለን። ባላችሁበት ቦታ እንግዲህ የጎደለችውን ደግሞ እናንተ ሙሏት፣ የጎደለችውን ደግሞ ቤታችሁ እናንተ ደግሞ ሙሏት። ዶሮ ወጧን እዚህ ሰርተን ብንበላ እናንተንም ማስራብ ነው። ስለዚህ እናንተ ባላችሁበት ቦታ ላይ የጎደለውን ነገር ደግሞ ሞላ ሞላ አድርጋችሁ በዓሉን ያው ድባቡን አገር ቤት እንዳላችሁ አድርጋችሁ እንደምታከብሩ ተስፋ እናደርጋለን። ዝማሬውን ዘምረናል። አንድ ነገር ብቻ ነው የሚቀረን ክርስቲያኖች። በዚህች ዕለት ቅድስት ቤተክርስቲያናችን የምታውጀው አዋጅ አለ። እጅግ በጣም ትልቅ አዋጅ እና ያንን አዋጅ እናውጃለን። የምትችሉ ሁላችሁ መጽሐፍ ቅዱስ ትይዙና የምነግራችሁ ጥቅስ ላይ ታወጡታላችሁ። እጅግ በጣም 5 ቁጥር ናት እና ያንን ቁጥር አብረን እናነባለን። ተወዳጆች ሁላችን ጌታ ይርዳን። ያሬዶ ምናልባት ማለት የምትፈልጉት ነገር ካለ ግን እድል ልስጥ። ክፍሉን ያው አንብበን ምናምን ያው ከመዝጋታችን በፊት።
ምንም ምለው ነገር የለም። እንኳን በሰላም አደረሰን። ይሄ ትልቅ በዓላችን ነው። በተለይ ደግሞ ብዙ ልጆች ወደ ቤተክርስቲያን ተጨምረው ወደ ቤተክርስቲያን ደግሞ ቤተክርስቲያን አይተው ደግሞ እንደነ ጆሲ ሌሎች ብዙ እዚህ ቲክቶክ ላይ ብዙ ወንድሞችን ያፈራንበት በጣም ደስ የሚል የጾም ጊዜ ነበር። እውነቱን ለመናገር ዝም ብሎ በከንቱ ያለፈ ጾም አልነበረም እና በጣም እግዚአብሔር ይመስገን እናንተን ስለሰጠን መምህራኖችን፣ ታላላቅ ወንድሞች እናንተን ስለሰጠን፣ እኛም ደግሞ የእናንተ ተማሪዎች በደንብ ተግተን እንድንማር ፍሬ እንድናፈራ እግዚአብሔር ይርዳን። የመጡትን ያበርታልን፣ ያበርታልን። ዲያቆን mute ያርጉ እና የመጡትን እግዚአብሔር ያበርታልን፣ ያጽናልን። እኛም ደግሞ ፍሬ እያፈራን እነሱን በምግባርም በሃይማኖትም እንድናስተምራቸው ደግሞ መጥተው እንዳይሰናከሉብን እግዚአብሔር ይርዳን። ለክቡር ስጋ ለክቡር ደሙ ሁላችንም ያብቃን። ሀገራችንን ሰላም ያርግልን። ሁላችንም እንግዲህ በሰላም ያገናኘን። ሁላችንም የምናስባቸው ሀሳቦች በየግላችን አሉ። እሱን እንግዲህ ስላሴ ይፈጽሙልን ለሁላችንም። እመብርሃን በቃል ኪዳኗ ትርዳን፣ ታግዘን። በዓሉ የሰላም የፍቅር በዓል ይሁንልን። የምትችሉ ሰዎች ሁላችሁም በያላችሁበት ቦታ እንግዲህ ቅዳሴ ያስቀድሳችሁ በዓለ ልደቱን ነጫጭ ለብሳችሁ ቤዛ ኩሉ ዓለም ይሁን ተወልደን ብላችሁ ከአባቶች ጋር ወርባችሁ በጎር ሰከበ ብላችሁ ቅዳሴውንም ምልጣኑንም መሐሌቱንም ኪዳኑንም ሁሉንም አድርሰን እንግዲህ በዓሉን በሰላም እንድናሳለፍ እግዚአብሔር ይርዳን። በዚህ ሰዓት የተራቡ የተጠሙ ካሉ እግዚአብሔር አምላክ ያጥግብልን፣ ያልብስልን፣ ከአልጋቸው ያንሰነሳልን። ከሁሉ ጋር ለሁሉ በዓሉ ሰላም የሰላም የፍቅር ያድርግልን። ቲክቶክ ላይ ያሉ ወንድሞቻችንን እግዚአብሔር አምላክ ረጅም እድሜ ጤናን ይስጥልን፣ አገልግሎታችሁን ይቀበልልን። እግዚአብሔር እንዳትጠፉብን፣ ከቤተክርስቲያን እንዳትለዩብን መንፈስ ቅዱስ እግሮቻችሁን ይትከልልን። የተክለ ሃይማኖት ጸሎት የጻድቁ አባታችን ቃል ኪዳን ከእናንተ ጋር ይሁን። የሆነው እኔ ጋር ያለው እንወዳችኋለን። ሁላችሁንም እወዳችኋለሁ። እኔን ደካማ ወንድማችሁን እንግዲህ ኪዳነ ማርያም እያላችሁ በጸሎት አስቡኝ። ይችን መልእክቴ እግዚአብሔር ይስጥልኝ።
እሺ እሺ፣ ያሬዶ እግዚአብሔር ያክብርልን።
መምህር
ክርስቲያኖች ወንድሞች እንዳትረሱ መጽሐፍ ቅዱስ ያዙ። እሺ ፋንትሽዬ። እሺ።
አይ ሙሽራችን እፈልግሃለሁ፣ ደውልልኝ እዚህ በኋላ ስጨርስ።
በውስጥ ቁጥርሽን አስቀምጪልኝ የዚህ ሀገሩን። እሺ።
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 እሺ ፋንትሺ ማስተላለፍ የምትፈልጊው መልእክት ካለ ለአንቺ እድል እንስጥ።
መምህራን ናቸው መልእክት ማስተላለፍ አለባቸው። እኛ ምዕመናን ነን፣ ያው በተሰጠን ነው የምናመሰግነው። እናንተን ብቻ ያኑርልን እግዚአብሔር በእውነት በእናትነት መርቀው እግዚአብሔር ያቆያችሁ።
አሜን። አሜን።
ለቤተ ክርስቲያን እንደቆማችሁ እግዚአብሔር ይቆምላችሁ።
አሜን።
እና በጣም ታኮሩናላችሁ።
አሜን።
በጣም በጣም ደስ የምትሉት እግዚአብሔር በዚህ ዘመን ስለሰጠን እናንተን ለማመስገን ነው። እግዚአብሔር ይመስገን። እግዚአብሔር ይጠብቃችሁ።
አሜን አሜን። ፋንትሺ ተሙሻ ያው አንብበን ዘምረን ከመለየታችን በፊት እንደው ማለት የምትፈልገው ነገር ካለ ለአንተ ዕድል እንስጥ። ተሙ እንዴት ነው? ከባድ ዝግጅት ላይ ነው ያለው ማለት ነው። እሺ ክርስቲያኖች ወንድሞች ሁላችሁም መጽሐፍ ቅዱስ ያዙ። እሺ መያዝ የምትችሉ አብረን እንድናነብ። እሺ ሂዊ ያለሽ? ሂዊ ይሻላል። እሺ
ውጭ ነኝ፣ ይቅርታ አድርጉኝ።
እሺ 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 በቃ እሺ በቃ እንቀጥል። ዛሬ በዚህ ዕለት እንግዲህ እጅግ በጣም ትልቅ ደስታ ነው ለሁላችን እና አዋጅ እናውጃለን። ያንን አዋጅ አብረን እናነባለን። ሁላችሁም የመጽሐፍ ቅዱስ ክፍላችሁን የሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 12 ያለውን እናነባለን። እስከ 11 ቁጥር 8 እስከ 11 ምዕራፍ 2ን ብቻ አውጡልኝ። እሺ ክርስቲያኖች ወንድሞች ሁላችሁንም እንኳን አደረሳችሁ። እንግዲህ በዚህ ዕለት ቅድስት ቤተክርስቲያናችን የምታውጀውን አዋጅ ሁላችንም አብረን እናውጃለን። እግዚአብሔር አምላካችን ደግሞ ለከርሞ ለዓመቱ የሚያደርሰን መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 11። በዚያ ምድር መንጋቸው በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትንም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እንነግራችኋለንና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና።